እዛ መሀል ከተማው ከገባን በኋላ አውቶቡስ ይዤ ወደ ፌርፊልድ ሃውስ ነው የሄድኩት። ፌርፊልድ ሃውስ አፄ ኃይለሥላሴ ይኖሩበት የነበረ ቤት ነው። ከመሀል ከተማው በአውቶቡስ 20 ደቂቃ ያህል ሄድኩና ከዛ ደግሞ አንድ 5 ደቂቃ የሚሆን የእግር መንገድ ወደዛ ግቢ ይወስዳል። እንግዲህ አፄ ኃይለሥላሴ ጣሊያን ኢትዮጵያን ከወረረ በኋላ በ1928 ማለት ነው፣ ያው ብዙም ሳይቆዩ አገሪቱን ጥለው ሄዱ፣ ለቀው ሄዱ። በጅቡቲ በኩል አድርገው ከዛ በኢየሩሳሌም አድርገው ወደ እንግሊዝ ገቡ። እንግሊዝ ለንደን ለ2 ወር ያህል ነው የቆዩት። ከዛ በኋላ ወደ ባዝ ደግሞ ሄዱ፣ ወደዚች ከተማ። እዛ ከተማ ይሄ መታጠቢያው ቅድም ያልኳችሁ ቦታ ነበረ። እሳቸውም ያንን እዛ መታጠቢያ ውስጥም ገብተው ተጠቅመዋል ይባላል። እዛ የሮማን ባዙ ላይም እሳቸው እንደጎበኙት የሚያሳይ ፎቶግራፍም ተለጥፏል። አሁን ያ ሁሉ ሚሊዮን ቱሪስት ይመለከተዋል። ምክንያቱም ትልቅ ንጉስ ናቸው። የእሳቸው መምጣት ትልቅ ቦታ ስለነበረው ለአካባቢው። በኋላ ላይ እንግዲህ ኑሯቸውን እዛው ማድረግ ፈለጉ። ብዙ ምክንያቶች ነበሩ እዛ እንዲሆኑ ያደረጓቸው። ከለንደን መራቅ አልፈለጉም። ቤት ደግሞ መግዛት ነበረባቸው። የአቅምም የገንዘብ ውስንነት ነበረባቸው። እሳቸውም እዛው ግለ ታሪክ መጽሐፋቸው ላይ ተናግረዋል። ስለዚህ ይሄ የምላችሁ ፌርፊልድ ሃውስን ገዝተው ገቡ። 3500 ፓውንድ ነው በወቅቱ ያንን የገዙት። በአሁኑ ገንዘብ 200 ሺህ ፓውንድ እንደማለት ነው የቤቱ ዋጋ። እና በእግሬ ሄጄ እዛ ሰፈሩ ጋር ስደርስ መጀመሪያም ያየሁት Gardens of መነን የሚል በእቴጌ መነን የተሰየመ መናፈሻ ነው። እሱ አለ። ያው የእሳቸው ንብረት የነበረ የተሰጠ ነው፣ የንጉሳውያኑ የነበረ ነው።
ሆቴል ነበር አይደል የገዙት ቤት ግን?
አይደለም፣ መኖሪያ ቤት ነበረ። ከዛ በፊት ለተወሰኑ ቤቱ እስኪታደስ ብለው ሆቴል ውስጥ ኖረዋል። በእርግጥ ብዙ ናቸው የነበሩት በታሪክ እንደተጻፈው፣ በትክክል ቁጥሩ አይታወቅም፣ ግን ሰዎች ሲገምቱ እስከ 25 ይደርሱ ነበር። አጠቃላይ የንጉሱ ቤተሰቦቻቸው፣ ልጆቻቸው፣ የልጅ ልጆቻቸው፣ ረዳቶቻቸው፣ አብሳዮች፣ ጠባቂዎች፣ እንደዚህ ሹፌርም ነበራቸው። እነዚህ እነዚህ ሁሉ እዛ ይኖሩ ነበረ። ባለ አምስት መኝታ ቤት ነው። ስለዚህ ይጠባል ማለት ነው እንዲሁ እናስበው። ግን ያው እንደሚመቻቸው ተደርጎ ቢሮዎች፣ ስልክ የሚያነጋግሩበት ክፍል የመሳሰሉ ተደርጎ ተሰርቷል።
በረራ ኢትዮፒካ ሊንክ።